ስሜ አንተነህ ይባላል። አንተነህ ቅጣው የሁለት ልጆች አባት ነኝ። የአንድ ወንድና አንድ ሴት ልጆች አባት ነኝ። ባለትዳር ነኝ። ስኳሩ ያወቅኩት የዛሬ 17 ዓመት ነው። ከዛ በዳውልን ነበር የጀመርኩት። ዳውሊን ወስድ ነበር። ያው ሁልጊዜ በህመም ላይ የማሳልፈውና ብዙ ጊዜ ይታመም ነበረ። መድኃኒቱን 17 ዓመት ነው የወሰድኩት። ሰባቱን ዓመት ኢንሱሊን ነው የወሰድኩት። ኢንሱሊን እየተጠቀምኩኝ ለውጥ ግን የለም። መድኃኒቱ የሚያድን ይመስለኝ ነበረ። መድኃኒቱ ግን አያድንም። ሁልጊዜ pain ኦች እየጨመሩ ነው የሚሄዱት። ኩላሊቴ ላይ፣ ልብ ላይ፣ ውፍረት ላይ እነዚህ አይነት ነገሮች እየጨመሩ ነው የሚሄዱት። ከቅርብ ጊዜ ወዲህ ግን አይኔ ላይ ምልክት መምጣት ጀመረና እግዚአብሔር ይመስገን ያው አንድ አይኔ ላይ እንደዚች የኛውን ኳሱ የማነስ እንደገና ትንሽ የመሆን እንትን አለው። አሁን ግን እግዚአብሔር ይመስገን የኛው አይኔ ማትረፍ እስከቻልኩ ድረስ ሌላው ነገር የሚታሰብበት ነው። መጀመሪያ አመሰግናለሁ። ስሜ አንተነህ ይባላል። አንተነህ ቅጣው የሁለት ልጆች አባት ነኝ። የአንድ ወንድና አንድ ሴት ልጆች አባት ነኝ። ባለትዳር ነኝ። ያው እድሜ 49 ነው። ቲክቶክ አልፎ አልፎ ያል ነው። በዚህ መሰረት ነበረ አጋጣሚ ረዥም ዓመት የስኳር ታማሚ ስለነበርኩኝ ብዙ ነገሮችን ከስልክ ላይ ያገኛለሁ ብዬ እንትን እል ነበርና ከዚህ በፊትም የጀመርኳቸው የምግብ ፕሮግራሞች ነበሩና ሁልጊዜ አዳዲስ ነገር መሞከር ፈልጋለሁ ከበሽታው ጋር። በሽታው ከኔ ጋር 17 ዓመት ነው የቆየው እና በአጋጣሚ ቲክቶክ ላይ የዶክተር ቤሪን እንትን ይመጣልኝና እሱን አየዋለሁ። ከዛ በፊት ግን ኢቢኤስ ላይ እንደታየ ሰዎች ነግረውኝ ነበር። ከዚህ እኔ ላይ ሳየው ደግሞ አንደኛ ራሱ ላይ አድርጎት ስለነበረ ይሄንን የራሱን ተሞክሮ ስለሚናገር ለምን እኔ ለምን አልከተለውም ብዬ መስከረም 13 ነው ይሄን ነገር ለመጀመር የወሰንኩት። ልክ መስከረም 13 አየሁትኝ፣ ጠዋት ጀመርኩኝ። ከዛ በኋላ ግን እስከ መስከረም 16 ወጣ ገባ ነበርና መስከረም 16 የመጨረሻ ከእሱ ጋር ለመቀላቀል ሞከርኩና የሚወስናቸው ነገሮች ስለነበሩ መቃም፣ ማጨስ፣ መጠጣት እነዚህ አይነት ነገሮችን ውሳኔ ያስፈልጋል። ከእንጀራ ጋር ከታሸጉ ምግቦች ጋር መለያየት ስለነበረብኝ ያው ወደዛ ነገር ላለመመለስ ነው ወስኜ የገባሁትኝ። እርግጥ መጠጣት አልፎ አልፎ ጠጣ ነበርና እሷን ድክመት እንዳይኖርብኝ ያው ጠዋት ተነስቼ በ16 በ17 ማልኩኝ ማለት ነው። በእመቤቴ ፊት ማልኩኝ። ከዛ በኋላ መጠጥ ባፌ እንዳይገባ አደረግኩኝ። መስከረም 17 ትክክለኛ ነገሩን ጀመርኩኝ። ያው ከዛ መደወል ነበረብኝና ስልኩን አፈላልጌ ደወልኩለት ዶክተር ቤሪ፣ ተቀበለኝ። ያው ከመቅደስ ጋር ግንኙነት አድርግ ብሎ የነበረ ከእሷ ጋር ማደረግንና ለአንድ ወር እንሞክረው ብለን ሞከርነው። ከዛ ራሴ ላይ የማየው ለውጥ የተሻለ ለውጥ ስለነበረ ወዲያው ወደኋላ መመለስ አልፈለኩኝም። መቀጠል ጀመርኩ። ከቀን ቀን የስኳር መጠኔ ሊስተካከለ ሲመጣ ያው ትክክለኛ መሆኑን እያረጋገጥኩ መጣሁኝ። ስኳሩ ያወቅኩት የዛሬ 17 ዓመት ነው። ከዛ በዳውልን ነበር የጀመርኩት። ዳውሊን ወስድ ነበር። ያው ወጣትም ስለነበርኩኝ ብዙም የስራም ሁኔታዬ ኦፕሬተር ስለነበር እንትና አይታወቀኝም ነበር። አልፎ አልፎም ስፖርት ስለምሰራ ብዙ አይታወቀኝም ነበር። ከቅርብ ጊዜ ወዲህ ግን አይኔ ላይ ምልክት መምጣት ጀመረና ህመሞች መጡ። የመደብዘዝ ሁኔታና በቀኝ አይኔ ላይ የ pain ሲመጣብኝ ጊዜ ቀጥታ ወደ ሕክምና ነው የሄድኩት። ከስኳሩ ጋር የተያያዘ አልመሰለኝም ነበር፣ ስለ እውነት ነው የምናገረው።
ምክንያቱም ረዥም ዓመት ስኳሩ ላይ ስለነበረ ይህንን ያመጣል ብዬ ግንዛቤው አልነበረኝም። ከዛ በኋላ ወደ ሕክምና ሄጄ የአይን ሕክምና አደረግኩኝ። እዛም የአይን ሕክምና ሳደርግ ቀጥታ ከስኳሩ ጋር የተያያዘ ስለሆነ ሕክምናን ተከታተል አሉኝ። ሕክምና እየተከታተልኩ እያለ በጣም ከባድ pain ነበረብኝ። በቀኝ አይኔ ላይ በጣም ትልቅ፣ በጣም ከባድ የሚባል pain ነበረ እና ያንን pain መቋቋም አልቻልኩትም እና ከሐኪሞቹ ጋር ስማከር ያው መርፌ መወጋት እንዳለብኝ፣ እዚህ ነጩ part ላይ መርፌ መወጋት እንዳለብኝ ነገሩኝ። ነጩ part ላይ መርፌ ተወጋሁኝ። ግን መርፌ ስወጋ ደግሞ side effect እንዳለው ነግረውኝ ነበር። ያው ከዛ በኋላ እብጠት መጣ። አይኔ ሙሉ ለሙሉ አበጠ። ለ2 ወር ጊዜ ውስጥ በጣም ኃይለኛ ስቃይ ነበረው፣ ኃይለኛ pain ነበረው። ከዛ ከዶክተሮቹ ጋር እንደገና መልሼ አውጡልኝ በሚል ነው ጭቅጭቅ ውስጥ የገባሁትኝ። እነሱ ደግሞ ይሻልሃል አናወጣም በሚሉት በዚህ ጊዜ 2 ወር ሙሉ በጣም ሰቃይ ስለነበረ ወደ ጸበል ሄድኩኝ። ሕክምናውን ትቼ ወደ ጸበል ሄድኩኝ። ጸበል ሄጄ በእምነቴ ተጠመቅኩኝ። Pain ኑ ቆመ። Pain ኑ ቀጥታ ሲቆም ከዛ በኋላ የኳሷን ማውጣት አቆምኩ ተውኩኝና የ shrink የማድረግ ነገር አመጣች። ማነስ እብጠቱን እንትን ብሎ ወደ ማነስ ተቀየረና ሙሉ ለሙሉ እስከ መጥፋት ደረሰ። ያው ከዛ በኋላ በዛ መሀል ነው ዶክተር ቤሪን ያገኘሁትኝ። ያው እነዛም ሆኖ መድኃኒቱን እየወሰድኩኝ አይኔ ከመጥፋት ስኳሩ ከፍ ከማለት እንትን አላለም ነበርና ሙሉ ለሙሉ life style መቀየር እንዳለብኝ ተነገረኝ። ሁልጊዜ በህመም ላይ የማሳልፈውና ብዙ ጊዜ ይታመም ነበረ። እርግጥ ነው እጅግ በጣም ያመኛል። በተለይ vomit በሚመጣበት ጊዜ ሙሉ ለሙሉ ከአይኔ pain ጋር ስለሚያያዝ ከባድ ስቃይ ነበረውና መድኃኒቱን 17 ዓመት ነው የወሰድኩት። 17 ዓመት ስወስድ 7ቱን ዓመት ኢንሱሊን የወሰድኩት። ኢንሱሊን እየተጠቀምኩኝ ለውጥ ግን የለም ነበርና ምንም ሁልጊዜ pain ኦች እየጨመሩ ነው የሚሄዱት። ኩላሊቴ ላይ፣ ልብ ላይ፣ ውፍረት ላይ እነዚህ አይነት ነገሮች እየጨመሩ ነው የሚሄዱት እና መድኃኒቱ የሚያድን ይመስለኝ ነበረ። መድኃኒቱ ግን አያድንም። ሁለተኛ ደግሞ መድኃኒቱ አያቆምም ተብሎ ስለሚታሰብ ብዙ ሐኪሞች ጋር ሄጃለሁ። መድኃኒቱ አይቆምም ተብሎ ነበር የሚታሰበው እና እሷ ነገር ትንሽ ግራ ገብታኝ ነበረ። እስከ መቼ ነው መድኃኒት የምወስደው? እስከ መቼ ነው ኩላሊቴ fail የሚያደርገው? መቼ ነው ልቤ የሚቆመው የሚለው ነገር ትንሽ ፍራቻ ነበረኝ እና እቺ ይህን ፍራቻዬን ሁሉ ነው አሁን ላይ የተወገደው። መድኃኒት ጠዋት 32 ማታ 20 ወስድ ነበረ። ከዛ በተረፈ ያው አመጋገቤ ዳቦ፣ ለስላሳ፣ ስኳር ነገር ተው ነው እንጂ ከእንጀራ ከወጡና ከሌላ ነገሩ የሚያላቅቀኝ system ም አላገኘሁኝም። ይህንንም አድርግ የሚለኝ ሐኪም አልነበረኝም እና እንግዲህ በዛ ጭንቀት መካከል ነው ቲክቶክ ስጠቀም ዶክተር ቤሪን ያገኘሁት። ከዛ በኋላ ሙሉ ለሙሉ አመጋገቤ ትክክል እንዳልሆነ አወራን። ስልኩን አፈላልጌ ደወልኩለትኝ፣ አወራን። መለወጥ እንደምችል ታሪክ እንደሚሆን ነገረኝ። በጣም ተስማማሁኝ። ከዛ በኋላ ነገሮችን በሙሉ ያለኝን የሕክምና ደረጃ ላኩለትኝ። በቴሌግራም እንገናኛለን። ሁሉን ነገር አየ። አቁም ያለኝን ነገር በሙሉ አቆምኩኝ። አመጋገቤን ቀየርኩ። Life style ኤን በሙሉ መቀየር እንዳለብኝ እስከ መጨረሻው በዚሁ መቀጠል እንዳለብኝ ነገረኝ። ከዛ በኋላ ከሱ ጋር ክትትል ጀመርኩኝ። እውነት ለመናገር ከሱ ጋር ክትትል ስጀምር እንደ ጓደኛ ነበር የማወራው፣ እንደ ሐኪሜ ሳይሆን እንደ ቤተሰብ። ምክንያቱም ስነግረው ምን ያህል እንደተሰማው ነው የማውቀው። ይህን ያህል የሰውን pain ተሸክሞ፣ የኔም ብቻ ሳይሆን የሁሉንም pain ተሸክሞ ረጋ ብሎ መስማቱ ማዳመጡ ራሱ አንድ ትልቅ ነገር ነውና በደንብ አዳምጦኝ አዳምጦኝ ነው ከዛ በኋላ ነገሮችን ያስተካከለልኝ። እግዚአብሔር ይመስገን አሁን ላይ ጥሩ ደረጃ ነው ያለሁትኝ። የአመጋገቤም የ exercise ደረጃዬም የተሻለ ነው። አሁን ላይ እንግዲህ መጀመሪያ 86 ኪሎ አካባቢ ነበርኩኝ። የሆዴም እንትን እዚህ ላይ በሜትር ስንለካው 104 አካባቢ ነበር። ምንም ጡንቻ አይኖረኝም። ያው ሁልጊዜ ድካም ነው። ጠዋት ያለ መድኃኒት ከቤት አልወጣም፣ ያለ ምግብ ከቤት አልወጣም ነበረ።
አሁን ላይ ያ ነገር ተቀይሮ ረጅም ሰዓት ስፖርት መስራት እችላለሁ። በቀን ሁለት ጊዜ ነው የምመገበው። ጠዋት እንቁላል፣ Greek yogurt ና አትክልት የምጠቀም ከሆነ ምሳዬን ከ9 ሰዓት ወይ ከ8 ሰዓት በኋላ አንዴ እበላለሁ። ከዛ በኋላ እራት አልበላም። በዚህ መንገድ ነው እንትን የነበረውና የ exercise level ህን ጨምር አለኝ። እዛን ጊዜ ስፖርት መስራቴን በደንብ ተከታተልኩት። እያደር እያየሁት ስመጣ ውጤቴ እርግጥ በጣም ሰውነቴ ላይ በጣም ልዩነት ነበረው። አሰልጣኝ ምስጋና ይግባውና አሰልጣኝንም አመሰግናለሁ በዚህ አጋጣሚ፣ ጥሩ አድርጎ ሰርቶኛልና ከእሱ ጋር ተገናኝተን ጥሩ ጊዜ አሳልፋለሁ። ከ86 ኪሎ ወርዶ 65 እና 66 ኪሎ መምጣት በሰዎች ዘንድ ያለው ነገር ያስጠላል። በጣም completely የሆነ ለውጥ ስለሚኖር ከሳህ፣ ሌላ በሽታ ያዘህ አይነት ነገር እንትን ይመጣል። እኔ ግን ውስጤን የማውቀው እኔ ነበርኩ። አንደኛ ማንም መድኃኒት ለእኔ የሚወጋልኝ የለም፣ ማንም የሚሰቃይልኝ የለም፣ ማንም እንቅልፍ የሚያጣልኝ የለም። ሌላው ዶክተር ቤሪን ቀድሜ ባውቀው ኖሮ አይኔ እንደማይጠፋ እርግጠኛ ነበርኩ። እግዚአብሔር ይመስገን ያው አንድ አይኔ ላይ እንደዚች የኛውን ኳሱ የማነስ እንደገና ትንሽ የመሆን እንትን አለው። አሁን ግን እግዚአብሔር ይመስገን የኛው አይኔ ማትረፍ እስከቻልኩ ድረስ ሌላው ነገር የሚታሰብበት ነው። ምክንያቱም እግዚአብሔር ከሰጠኝ ነገር ይልቅ ያለኝ ነገር ይበልጣል። ከሌለኝ ነገር ይልቅ ያለኝ ነገር በጣም ስለሚበልጥ አሁን ላይ ረስቼዋለሁ ማለት እችላለሁ። ጤንነቴ ሙሉ ለሙሉ ተመልሷል። ኪሎዬ ተስተካክሏል። ስለዚህ እግዚአብሔርን በማመስገን ውስጥ ነው የምገኘው እና በጠዋት ስነቃ መጀመሪያ ያው እግዚአብሔርን ማመስገን ነው። እግዚአብሔርን ካመሰገንኩ በኋላ እንደ ድሮ መርፌ የለም፣ ምግብ የለም። ከዛ ተመልሼ ያው እዛው ታጥቤም ስለምመጣ ተመልሼ እዚህ ቁርሴን እበላለሁ። ከዛ በኋላ ወደ ስራዬ ነው እንግዲህ የምሄደው። ጠዋት ዶክተር ቤሪ እንደሚለው አንድ የቶሞካ ቡናን እሞክርና ወደ ስራዬ እገባለሁ። ቀኑን ሙሉ በደስታ ነው የምውለው። ድካም የለም። Walk እንውጣ ነው እኔም መልእክቴ በፊት የምለው። ስፖርታችንን ከፍ ባደረግን ቁጥር ስኳርና ቦርጭ ያው ስለሚለያዩ፣ ተቃራኒም ስለሆኑ አሁን ላይ ያለሁት የስፖርት እንትኔን ከፍ አድርጌ የሰራው ነውና በሳምንት 4 ቀን፣ ከ4 ቀን በላይ አልፎ አልፎ እሰራለሁ። ያው እንደ ሱስ ሆኖብኛል እና ስፖርት መስራት ለጤናም፣ ውፍረትን መቀነስ ለጤናም፣ ላለባበስም፣ ለሁሉ ነገር በጣም ደስ ይላልና ከቤተሰቤ ጋር ያው ጥሩ ግንኙነት ነው ያለኝ። ከሁለት ልጆቼና ከባለቤቴ ጋር የምኖረውና ጠዋት ላይ እነሱ ምግብን በማዘጋጀት ይረዱኛል። በተለይ አንድ ቆንጆ ልጅ አለችኝ፣ ትልቋ ልጄ እጅግ በጣም ትረዳኛለች። በጣም የምወድሽ እና ቤት ውስጥ ያው እንግዲህ ዙረት አይኖርም፣ በጊዜ ነው የምገባው። ከሌላ ቦታ የምሄድበት ነገር የለኝም። ከስራ መልስ ወደ ቤት ነው እና ቤት ውስጥ በምገባበት ጊዜ ብዙ ጊዜ ስፖርት እሰራለሁ። ማታ ላይ ጂም ላይም ሰርቼ ቤት ደግሞ እንደ መደበሪያ እንደ ማጠናከሪያ ትምህርት እንዲሆን ቤት ውስጥ ጂም እሰራለሁ እና ጊዜን በዛ ነው የማሳልፈው። ያለበለዚያ ደግሞ የጂም እቃዎችን በማስተካከል ዛሬ ምን ያንሰኛል፣ ነገ ደግሞ ሌላ ምን ልጨምር የሚለውን ነገር የጂም እቃዎችን ቤት ውስጥ አሟልቼ፣ ምክንያቱም የጂም መክፈል ባቃተን ጊዜ ቤት ውስጥ ሙሉ ሙሉ ስፖርት መስራት ስላለብን በግቢ ውስጥ ያንን አዘጋጃለሁ። በተረፈ ያው ሳሎን ውስጥ ቁጭ ብለን እናወራለን። አልፎ አልፎ ያው ቲክቶክ ሳይበዛ እጠቀማለሁ እና በጊዜም ጥሩ እንቅልፍ ማግኘት ስላለብን በጊዜ መተኛት ስላለብኝ ከ3 ተኩል አላልፍም። ከገባው በኋላ መንገድ ላይም ሆነ በዙሪያ የሚገኙትን ሰዎች ከማስተማር ወደኋላ አልልም። ብዙ ጊዜም ዶክተር ቤሪም እንደሚናገረው የራሱን እውቀት አውጥቶ እስከሰጠን ድረስ እኛ ደግሞ የተጠቀምነውን ነገር ለህብረተሰቡ ማስተላለፍ ስላለብን ብዙ ሰዎች በስትሮክ የተመቱ አሉ፣ በውፍረት የሚሰቃዩ፣ በስኳር ህመም የሚሰቃዩ፣ በ pressure የሚሰቃዩ ብዙዎች ስላሉ እኔ አወቅኩ አላወቅኩ ችግር የለብኝም። ማንንም ሰው ወፍሮ ወይ ስትሮክ ተመቶ ከዘራ ይዞ እስካገኘው ድረስ አቁሜ ትምህርቱን ሰጥቼ የዶክተር ቤሪን link ሰጥቼ ነው የምንለያየው እና አላቅም ከ20 ሰው በላይ ከ30 ሰው በላይ በእንደዚህ አይነት ዙሪያ ላይ ብዙ የማወራቸው ሰዎች አሉ። የምሰራበት ቦታም አካባቢ እንደዚህ አይነት ሰዎች ከመጡ፣ ሁለተኛ ደግሞ መንገድ ላይም ካገኘሁኝ እንዳይጸጽተኝ ተመልሼ ነው የምናገረውና በዚህ አጋጣሚ አንድ ጊዜ ቶሞካ ቡና ላይ ሰውየው ስትሮክ ተመቶ በከዘራ እየሄደ አገኘሁትኝና ቡና እየጠጣ ስኳር ጨምሩልኝ ይላል። እንደዚህ ሆነህ እንደገና እንዴት ስኳር ጨምሩልኝ ብለህ ትከራከራለህ ብዬ የያዘውን ቡና ያስጣልኩበት ጊዜ አለና ሰው አልተገነዘበም እና እቺ የእንጀራ እና የስኳር የመጠጥ ጋር መላቀቅን ስለማይፈልግ ሰውነቱን ራሱ እየጎዳ ስላለ እኔ ደግሞ ከመናገር ደግሞ ወደኋላ ስለማልል ያው እንግዲህ ባገኘሁት አጋጣሚ እንደዚህ አይነት ሰዎችን እንትን ያልኩ ነው። ዶክተር ቤሪም ከደብረ ዘይት የሚደውሉለት ሰዎች ካሉ ቀጥታ አንተ ነህ ነው አገኙት የሚላቸው። እኔን አግኝተው ብዙ ሰዎች ጋር ጓደኛ ሆኛለሁ፣ ብዙ ሰዎች ጋር ቤተሰብ ሆኛለሁ እና በተቻለን መጠን ሰዎችን ስናገኝ ዝም ባንል የተሻለ ነው እላለሁ። ማመስገን የምፈልጋቸው አካላቶች አሉ። ያው መጀመሪያ እግዚአብሔርን ነው የማመሰግነው። የድንግል ልጅ ኢየሱስ ክርስቶስን በጣም አመሰግናለሁ። እመቤቴን በጣም አመሰግናለሁ። ምክንያቱም አንድ ነገር ጸልዬ ወዲያው መልስ ስለሚሰጠኝ እጅግ በጣም አድርጌ ነው የማመሰግናቸው። ሌላው እናቴና ወንድሜ ማመስገን እፈልጋለሁ። በተለይ እናቴ እወድሻለሁ። ታላቅ ወንድሜ እሱ አለ። በእኔ በታመምኩ ቁጥር ረዥም ጊዜ ረዥም ዓመት ገንዘቡን ጉልበቱን ከኔ ጋር ብዙ ጊዜ ተሰቃይቷል እና አሁን ላይ ስላሳረፍከኝ አመሰግናለሁ። እና ቤተሰቦቼን፣ ባለቤቴን፣ ልጆቼን እጅግ በጣም አድርጌ እወዳቸዋለሁ። አመሰግናለሁ። ዶክተር ቤሪ ያው እንግዲህ ሁልጊዜ እንደምለው አንተ ከእግዚአብሔር በታች እኔን የሰራኸኝ አንተ ስለሆንክ እስከነ ልጆችህ ከነ ባለቤትህ ያው ምስጋናዬን ተቀበለኝ። በጣም ነው የማመሰግንህ፣ በጣም ነው የምወድህ። ያው ጠዋትም ብርታቴ ማታም ስተኛ አንተን አይቼ ነው የምተኛውና ያው ያሳጠብኳትን ፎቶም አይታታል ዶክተር ቤሪ። ያው ሁልጊዜ ለእኔ እንደምታዳላ አድርጌ ነው የማስበውና ብዙ ሰዎችም ወንድምና ወንድማማቾች ናቸው ያለ ብዙ ጊዜ ስልክ ይደወልልኛልና አዎ በጣም ወንድሜ ነው፣ ታላቅ ወንድሜ ነው። አመሰግናለሁ ለነበረን ቆይታ እግዚአብሔር ይስጥልን።